ተመልካቾቻችን፣ ይህ ገዳማዊ ሕይወት የተሰኘው መርሃ ግብራችን ነው። በባለፈው መርሃ ግብራችን ከብፁዕ አቡነ ሳሙኤል ጋር በገዳማዊ ሕይወት ዙሪያ ማለትም በአለባበስ ዙሪያ ያለውን ገዳማዊ ሕይወት ሰፋ ያለ ትምህርት ማቅረባችን ይታወሳል። በዛሬው መርሃ ግብራችን በገዳማዊ ሕይወት ማለትም በአመጋገቡ ስርዓት ምን ይመስላል በሚል ከብፁዕ አቡነ ሳሙኤል ጋር ቆይታ የምናደርግበት መርሃ ግብር ይዘንላችሁ ቀርበናል። አብራችሁን ቆዩ።
የአመጋገብ ስርዓት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት እንደየገዳማቱ ሕግና ስርዓት ይለያያል። አንድ የሚያደርጋቸው ነገር ቢኖር የዳቤው ወይም መኮሬታ ይሉታል ወይም ዳቤ ይሉታል። ያንን እህል በሚመገቡ ገዳማት ላይ በጣም የላመ የጣመ እንዳይሆን ይፈለጋል። ሶስት አራት አይነት እህል በአንድ ላይ ይፈጭና በጣም ሲፈጭም እንዳይደቅ ሆኖ ተፈጭቶ በአንድ ላይ ይቦካና በቀን አንድ ጊዜ እንደየሞክሬታው አይነት ለአንድ መነኩሴ በቀን አንድ ጊዜ ግማሽ ይሰጠዋል። ያችን ግማሽ ይመገባል። በአንጻሩ ግማሽ የሚሰጣቸውም የማይመገቡም አሉ። አንዳንድ ባህታውያን፣ አንዳንድ አባቶች በ3 ቀን አንድ ጊዜ የሚመገቡ አሉ። ለምሳሌ እሁድ ከተመገቡ ሰኞ አይመገቡም፣ ማክሰኞ ይመገባሉ፣ ሮብም አይመገቡም፣ ሐሙስ ይመገባሉ። ሐሙስ ተመገቡ ማለት አርብ አይመገቡም፣ ቅዳሜ ብቻ ይመገባሉ ማለት ነው። ይሄ በተባሕትዎ ያሉ አባቶች በስራ በጸሎት ብቻ የተወሰኑ፣ ስራ ላይ የማይታዘዙ ማለት ነው። ስራ ላይ ያለው አርድእት ግን የስራው ክብደት እንደ ስራው ክብደትና መጠን እንዲመገቡ ይፈቀዳል። ምግቡ አንድ አይነት ሆኖ ነገር ግን መደበኛ የሆነ ምግብ ይኖራቸዋል። ስራ ላይ ጠንካራ ስራ ላይ ስለሚሰሩ፣ ገዳሙን ስለሚያለሙ፣ ገዳሙን ስለሚጠብቁ፣ ለአረጋውያን ለባሕታውያን ፍጆታም ስለሚያቀርቡ እነዚህ አባቶች አርድእቶች መደበኛ ሲባል አይነቱ አንድ አይነት ሆኖ ግን ይመገባሉ ማለት ነው። የቋርፍ የሚመገቡ አባቶች ደግሞ ቋርፉ አንዳንድ ጊዜ ከሙዝ ወይም ሙዝ ይሆንና ወይም ደግሞ ስራስሮች አሉ። የተለያዩ ስራስሮችም አሉ። ሙዝ በሌለበት ጊዜ ስራስሮችን እነሱ ያውቋቸዋል። ሐምሌ ላይ ወደ ነሐሴ መግቢያ ላይ ይቆፍሩና መርዛማ የሆኑ ስራስሮች አሉ። ከቆፈሩ በኋላ ይቀቅሉና ቀቅለው አድርቀው በወራጅ በዶንያ አድርገው መርዙ እንዲለቅ በወራጅ ውሃ ላይ ወይም እንትን ላይ እንዲያጥበው በዶንያ አድርገው ቁጭ ያደርጉታል ለ7 ቀን። ያንን ያጥበዋል። ካጠበ በኋላ እንደገና ቀቅለው አድርቀው በጎተራ ላይ ያስቀምጡታል። ይሄ ሙዝ በሌለበት ጊዜ ለክፉ ጊዜ የሚጠቀሙበት ነው። በጣም ይመራል። ነገር ግን ለማስታገሻ ያክል ማለት ነው። እሱንም ቢሆን የአመጋገብ ስርዓታቸው በቀን አንድ ጊዜ 11 ሰዓት ነው። የ11 ሰዓት ጸሎት ካደረሱ በኋላ ደወል፣ የምግብ ደወል ይደወላል። ያንን ትንሽ እንትን ይሰጧቸዋል። ያችን ይዘው ይሄዳሉ። በአንድ ቦታ ላይ ነው የሚቀቀለው። በአንድ ቦታ በአንድ ድስት ነው የሚቀቀል። በአንድ ድስት ነው። ተልባ ወጥ ማባያ ይሰሩበታል። ሰውነት ላይ ገብቶ ስለሚደርቅ ይደርቃል። በጣም ኃይለኛ ነው እና ተልባ ወጥ ይሰሩና ሚጥሚጣ ትንሽ ጣል አድርገው ኑግ ይጨምሩበታል፣ እንደ ወጥ ይጠቀሙበታል። ያንን በዛች አድርገው ያው የማስታገሻ ሰውነታቸውን ማስታገሻ፣ ለረሃብ ማስታገሻ ያደርጋሉ። ይህንንም ሆኖ ቅድም እንዳልኩት ብዙ አባቶች ያንንም በየቀኑ የማይፈልጉ የማይመገቡ አሉ። አንዳንድ ጊዜ በጸሎት ተወስነው የሚኖሩ አባቶች ይገርማል። የጸሎታቸው ራሱ ምግብ ይሆናቸዋል፣ ይረሱታል። እንዴ ትናንት የወሰድክላቸውን ሳይመገቡት በማግስቱ እዛው ታገኘዋለህ። ለምን ብለህ ስጠይቃቸው እንዴ በልቼዋለሁ እኮ ይላሉ፣ ግን አልበሉትም። ለምንድን ነው ብለን በምናይበት ጊዜ ጸሎቱ ራሱ በሚገርም ሁኔታ ምግብ ይሆናቸዋል፣ ያጠነክራቸዋል፣ ይለውጣቸዋል። ወደ ፍጹምነት የደረሱ አባቶች ያንን ምግብ አያስታውሱት። ወደ ፍጹምነት ያልደረሰ ግን ለሰከንድም አታቆየውም፣ ይርበዋል። በጣም በጣም መቆምም አይችልም፣ ትብረከረካለህ። ያንን ቅጠላቅጠል እና ስራ ስር ተመግበህ ቁሞ ለመሄድ በጣም የሚከብድ ነው። ጎመን በራሱ ትልቅ ነገር ነው ለነሱ። በክረምት ጊዜ ጎመን ቀቅለው በሚበሉበት ጊዜ እንደ ጤፍ እንጀራ ይቆጥሩታል። ተልባ ትንሽ ይነሰንሱና ሚጥሚጣ አድርገው ጎመኑን ብቻ ሲመገቡት ከምንም በላይ ለነሱ። ልደት፣ ፋሲካ በሆነ ጊዜ የተለየ ሙክት አይፈልጉም፣ የተለየ በዓል አይፈልጉም። ትናንትም ነገም ከነገ በኋላም ያው ለነሱ። የሚገርመው ለበዓል ተብሎ አንዳንድ ጊዜ የበሰለ ሙዝ እንዲበስል ይደረግና ሲበስል ለአንድ አባት 3 ፍሬ ለፋሲካ፣ 3 ፍሬ ለልደት እንደዚሁ ይሰጣቸዋል። ያ ትልቅ ነገር ነው። በጣም የሚገርም ነው። በዓል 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 ብሏል ቀኑ የሚባለው 3 የበሰለ ሙዝ አግኝተህ ያንን ስታገኝ እና ትንሽ እንደ ብርዝ ነገር የሚያደርጉና አንዳንድ መጠጫ ላይ ሲሰጡህ ትልቅ በዓል ነው። ገዳሙ ውበቱ ስሜት ይለወጣል ያኔ። እና ይሄ ነው የነሱ ህይወት ይህንን ነው። እና አመጋገብ በብዙ ጊዜ አንዳንዶች እንዲያውም የራበው የከፋው አዲስ መናኝ ሲመጣ አይተው እስኪለምድ ድረስ የራሳቸውን ይሰጡታል። እነሱ ጠሟቸው እያደሩ። አንድ አስታውሳለሁ፣ አንድ አባት ትንሽ ቋርፍ፣ ያቺ ቋርፍ ነው የሚባለው፣ ሰጧቸውና ይዘው እየተጓዙ ስራ ታዘው ይርበኛል ማታ አመሻለሁ ብለው ይዘዋት ይሄዱ ነበር። ከኋላ ቋጥረዋት ነበረ። ለካ መንገድ ላይ ሸልካ ወድቃለች። እዛ ደርሰው ርቧቸው ሊበሉ ሲፈልጉ የለችም። አይ እንዲያውም አትረቢም ነበረ እንኳን ጠፋሽ አሏት ይባላልና ስለዚህ ለማስታገሻ ነው እንጂ ውሃ ብትጠጣ እንዲያውም ይሻላል። ውሃ ስትጠጣ ሆድህ ይሞላል፣ ትንሽ አቅም እንድታገኝ እንድትፈጥር ያደርግሃል። እና የገዳም ምግብ በአንዳንድ ገዳማት እንዲሁ በሳምንት 3 ቀን ንፍሮ ይቆነናል ወይም ንፍሮ ይሰጣል። ዳቤው ይቀርና ዳቤው አንዳንድ ቦታ ላይ 3 ቀን ንፍሮ፣ ሌላው የተቀሩ ቀናት ደግሞ ዳቤ ያደርጋሉ፣ ወይም 2 ቀን ንፍሮ የሚያደርጉም አሉ። አርብና ሮብ ሁል ጊዜ ንፍሮ፣ የባቄላ የበቆሎ ይቀላቀልና ይበስላል አብሮ። በቃ ለአንድ መነኩሴ አንድ ጭልፋ ንፍሮ ይሰጠዋል። ያችን ንፍሮ በልቶ ነው የሚያድር። አሁን ሐሙስ ነው እንጀራ የሚጠብቀው ወይም ቅዳሜ ነው እንጀራ ዳቤውን የሚጠብቀው ማለት ነው። እና በዚህን ጊዜ ንፍሮውን አምነህ ስለተቀበልከው ትልቅ ነገር ነው። ሰውነታችን ግን የሚገርምህ እንዳሳየኸው ነው፣ እንዳስለመድከው ነው። ካስለመድከው ብዙ ነገር ይፈልጋል። ሰው ተለዋዋጭ ነው፣ ባህሪው ተለዋዋጭ ነው። አሁን እንጀራ ጤፍ የማይመቸው ስንት ማለት አለ፣ የሚያማርጥ አይመቸኝም ይላል። ለምንድን ነው ያልተመቸው? ሰልፍሽ ነው ሰው። በአንድ ቦታ ላይ የሚቆም አይደለም። በአንድ ምግብ ላይ የሚወሰን አይደለም። በአንድ አይነት መጠጥ ላይ የሚወሰን አይደለም። ሁል ጊዜ ስጋህን ካስለመድከው ካሳየኸው አዲስ ነገር ይፈልጋል። ሁሉ ጊዜ ፈላጊ ነው። ሁሉ ጊዜ በቃ የሚረካ አይደለም። ገደብ ካልተደረገበት አምጣ ነው የሚልህ። በየቀኑ አዳዲስ ነገር ይፈልጋል። ካልገደብከው በዛን ያክል ደግሞ ስስት ያሳድርብሃል። ስስት ደግሞ ትልቁ የሰይጣን ፈተና ነው። ስስትን ማሸነፍ ካልቻል ገዳም መኖር አትችልም። የሚያመጣብህን ፍላጎት በምግብ ይሁን በሌላ ነገር ይሁን ማሸነፍ ካልቻልክ ሁል ጊዜ በሆድህ ላይ ሰይጣን አምጣ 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 ራበኝ ራበኝ የሚል ሊለቅብህ ይችላል። ያንን ማሸነፍ ካልቻል ገዳም ላይ መኖር አትችልም። በሰብአ ዓለም የሚኖሩ ሰዎችም ይህንን ነው ትልቁ ፈተናቸው። በየጊዜው አዳዲስ ነገር አእምሯቸው ላይ ያመጣባቸዋል። በየጊዜው አዳዲስ መባልዕት፣ የመባልዕት ፍትወት ስስት ያመጣባቸዋል። እና ያንን ነገ የበሉት ደግሞ ትናንት የበሉትን ዛሬ ይሰለቻቸዋል። ሌላ አዲስ ነገር ይፈልጋሉ። በምግብ ብቻ ግን አይወሰኑም። በሁሉም ነገር እንደዛ አይነት ፍትወት ያመጣባቸዋል። በልብስም በሁሉም ነገር። እና ሰው ሁል ጊዜ ጉጉ ፈላጊ ነው። እንደ ሰው ጉጉ ፈላጊ በዚህ ምድር የለም። የማይረካ። የማትረካ ከሆነ እስከ መቼ ነው ማትረካው? ይሄ ነው ጥያቄው። እስከ መቼ መርካት ማትችል ከሆነ፣ በዚህ ምድር ደግሞ የማትኖር መሆንን ካወቅ ምንድን ነው እያደረክ ያለኸው? ምንድን ነው እያደረኩ ያለሁት የሚለው ነገር አእምሯችን ላይ ይመጣል። የማይጠቅም ከሆነ፣ ትናንት የበላሁት ለዛሬ የማይሆነኝ ከሆነ፣ እንዴ ከነገ በኋላ የኔ ህይወት የሌለች ከሆነ ምን ያደርጋል? ሰው ቆሞ የሚሄደው ስጋው ነው። ስጋውን ታየውና መልኩን ትለየዋለህ፣ እገሌ ነው ብለህ ትለዋለህ። ሰው ከሞተ በኋላ ግን አጥንቱ አትለየውም። እገሌ ነው ለማለት በምንም ተአምር አትችልም። ወዳልተፈለገ የአጥንት ዲኤንኤ ካልሄድክ በቀር እሱንም ማሽን የሚነግርህ ነው፣ ላቦራቶሪ የሚነግርህ ነው። ከዛ ውጪ ሰው ደካማ የሆነ ሰው ደካማ የሆነችውን ስጋ ስታጠፋው፣ ስታሳስተው፣ በተለያየ መንገድ ላይ አነሳስታ ስትጥለው ታያለህ። ይህንን ነው አባቶች ስጋን መቅጣት ራስን መግዛት ነው። ራሱን የገዛ ሰው ከምንም በላይ ትልቅ ነው። ፈላስፋውም ያለው ይህንን ነው። ራሱን የገዛ ሰው ነው ከምንም በላይ ትልቅ ሰው የሚባለው። በምንድን ነው ራሱን የሚገዛ? በሁሉም ነገር ራሱን መግዛት፣ በሁሉም ነገር ራሱን የገዛ ሰው ፍጹም ነው። እግዚአብሔር ብቻ ፍጹም ቢሆንም በምድር ላይ በምናያቸው ከሌላው ላይ የተሻለ ሰው እናገኛለን። እና ለዚህ ነው መባልዕት በላኸውም አልበላኸውም ትርጉም የለውም። ትርጉም የሌለው መሆኑ ስላወቁ አዲስ ለመጣ ሰው፣ አዲስ ለመጣ መናኝ ገዳሙን እስኪለምደው ድረስ አዲስ ስለሆንክ የተለየ ነገር አይሰጥህም። የገዘፈ ነገርም ይርባሃል ተብሎ አይሰጥህም። እኩል ነው የሚሰጥህ። ነገር ግን ይህንን ያወቁ የተረዱ አባቶች ይሄ እንግዳ ነውና እስኪለምድ ድረስ ይርበዋል ብለው የራሳቸው ያስቀምጡት እኮ የላቸውም። ቤታቸው እኮ ባዶ ነው። የሚገርመው ለአንድ መነኩሴ የዕለት ጉርስ ብቻ ነው የሚሰጠው። ልብስም ትርፍ የለህም። ልብስም በየ6 ወሩ አቡጀዴ ግማሽ ጣቃ ይሰጥሃል። በየ6 ወሩ የምታገኛት እንጂ ሌላ ልብስ የለህም። ልብስም ከማህበር ነው የሚሰጥህ። ትርፍ ልብስ የለህም። ምግብም ትርፍ ምግብ የለህም። ትርፍ ምግብ ሳይኖርህ እኩል ከተሰጠ ምግብ እኔ ይቅርብኝ ብለህ ለመጣው እንግዳ ይህንን ተመገብ ስትል አንተ በ24 ሰዓት ውስጥ ነው የምታገኘው ያንን ምግብ። በ24 ሰዓት ውስጥ ለምታገኘው ምግብ አስብ እንግዲህ ይህንን ምን ያክል በቃ ስጋን ምን ያክል እንዳደከሙትና እንደገዙት።
አሁን ስጋ እየደከመ ነፍስ እየገዘፈ እየረቀቀ በሄደ ቁጥር ረሃብ ይጠፋል። እነሱ አይራቡም። ለሚራበው ስጋው ለገዘፈ ሰው፣ እንግዳ ለሆነ ሰው፣ የገዳሙን አጸባ ላልተለማመደ ሰው ግን ይህንን ተመገብ ብለው እኔ ይቅርብኝ ብለው ይሰጣሉ። ልብስ የሌለው እንኳን ቢመጣ ሰው የለበሱት ልብስ ብቻ መኖሩ የቤታቸው እያወቁ ሌላ ልብስ የላቸውም ትርፍና ያ የተሰጣቸው ሊሰፋ የተቀመጠውን አቡጀዴ አውጥቶ ይህንን ልበስ ብለው ይሰጣሉ። አንተ አዲስ ነህ፣ ግድ የለም እኔ በዚህ እቆያለሁ ይላሉ። የሚገርም ነገር በገዳም በተለይ በተለይ በዋልድባ ገዳም የመነኮሳት ልብስ ሰፊ የለም። ልብስ ሰፊው ራሳቸው ናቸው። ለማይችለው አንዱ የሚችለውን ይወስድና ለክቶ ቀዶ ሰፍቶ ያለብሰዋል። ያለምንም ደከመኝ ሰለቸኝ በትርፍ ጊዜ የማህበርም ስራ እየሰራ የተመደበበትም ስራ እየሰራ በትርፍ ጊዜው ያ የወንድሙን ልብስ ሱሪም ቀሚሱም ነጠላውም ይሰፋል፣ ቆቡንም ሰፍቶ ይሰጠዋል። አሁን በከተማ ላይ አንድ ልብስ ለማሰፋት ስንት ነው የሚጠይቅህ አስበው። እና ይህንን የጋራ ህይወት፣ የጋራ ኑሮ፣ መተሳሰብ እና ምኞትና ፍላጎትን ሐዋርያው እንዳለው ቀበሩት። በእነሱ ዘንድ ምኞት፣ ፍላጎት ምናምን የሚባል ነገር የለም። ኃጢአት የሚባል ነገር የለም። እነሱ ጋር ሁልጊዜ የሚመላለሰው መንፈሳዊ ሕይወት ብቻ እና የረቀቀውን ለማግኘት አባቶች የደረሱበትን ማዕረግ ለመድረስ ብቻ እንጂ ስለ ምግብ፣ ስለ ልብስ እና ስለ ኑሮ፣ ስለ መኖር አያስቡም። እና መተሳሰባቸው ሁሉንም ነገር በመርሳት ነው። ስጋዊ ነገሮችን በሙሉ በመርሳት ነው። እና ይህንን ይመስላል።
ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ የቤቶችና ሕንፃዎች አስተዳደር ልማት ድርጅት የበላይ ኃላፊ ሊቀ ጳጳስ በገዳማዊ ሕይወት ዙሪያ ማለትም በአመጋገብ ስርዓት ያለውን ሰፋ ያለ ትምህርት እየሰጡን እንግዲህ ቆይተናል። አሁንም በዚያ ዙሪያ አንዳንድ ጉዳዮች እናነሳለን። አብራችሁን ቆዩ። በእርግጥ ይሄ የቋርፍ ምግብ ስርዓት በዋልድባ ገዳም ነው በጣም የሚታወቀው። ስጋችን እንድንገዛ የሚያደርገን ነው። ሌሎች ገዳማት ደግሞ ሌላ የአመጋገብ ስርዓት አለ። ቋርፍ እንዳነሳው በዋልድባ በጣም የታወቀ ነው። እንደውም ዋልድባ የቋርፍ ገዳም ተብሎ ነው ይታወቃል። እንግዲህ የአንድነት ገዳም፣ የቋርፍ ገዳም፣ እንዲህ የአብነት ትምህርት ቤት ገዳማት አሉ በኢትዮጵያ ውስጥ። ሌሎችም የተለያየ የአመጋገብ ስርዓት አላቸው እና የእነሱም እንደው ቋርፉን ወደዛ ማምጣት ይቻላል ወይ የሚለው በዚህ ዙሪያ አባታችን የሌሎችን ገዳማት ተለቅ
የሌሎች ገዳማትን ሁኔታ እና የዋልድባን ገዳም አመጋገብ የሌላ ገዳም ወደ ዋልድባ መውሰድ፣ የዋልድባ ወደ ሌላ ገዳም ማምጣት ይከብዳል። ያ ለገዳሙ የተሰጠ ቃል ኪዳን ነው። ቋረፍ እንዲመገቡ ቀደም ብለው የነበሩ አባቶች በገዳሙ እህል አይሻገርበት፣ ኃጢአት አይሻገርበት፣ እህል አይበላበት ብለው አባቶች ደንግገውታል የነበሩ ቅዱሳን አባቶች። ስለዚህ ከዛን ጊዜ ጀምሮ በገዳሙ እህል አይበላም። ስለዚህ ቋርፍ ብቻ ነው። በተለይ መነኮሳቱ ከቋርፍ ውጪ በገዳሙ ዙሪያ ዋልድባ በአራት ትልቅ ወንዞች የታጠረ ነው። በአንድ በኩል ተከዜ፣ በሌላ በኩል ደግሞ እንስያ፣ ዛሬማ፣ ወይባ የሚባሉ አራት ወንዞች መካከል ላይ የሚገኝ ነው።
በእነዚህ ወንዞች የታጠረውን ገዳም መሀል ላይ ያሉ መነኮሳት እህል እንዲበሉ አይፈቀድም። ሌላው በሰው ዓለም ያሉ ሰዎች መመገብ ይችላሉ። ገዳማቱ ላይ የሚኖሩ መነኮሳት ግን በገዳማቱ ሕግና ስርዓት መሰረት ቋርፍ ካልሆነ በቀር እህል መመገብ አይፈቀድም። ስለዚህ ለምሳሌ ማህበረ ሥላሴ በምናይበትም ለየት ያለ የአመጋገብ ስርዓት አለው። እህሉ በጣም ጠንካራ የሆነ፣ even የመኪና ወፍጮ ያላለፈበት፣ የድንጋይ ወፍጮ እንደ ድሮ የተፈጨ፣ በጣም አመጋገቡ ጠንከር ያለ፣ ማህበረ ሥላሴ የደረቀ፣ በጣም ከባድ ነው። ማህበረ ሥላሴ እህል ይባላል እንጂ ስሙ በጣም የእህል ጣዕም የሌለው አመጋገብ ይመገባሉ። እንዲሁ የደብረ ሊባኖስን በምናይበት የገዳሙ ዳቤ ሁለት አይነት ነው እና ያ ዳቤ አንደኛው ዳቤ በተለይ በጣም ጠንከር ያለ መናንያንና ባህታውያን ብቻ የሚመገቡት ነው። ወደ አሰቦትን በምንሄድበት ጊዜ እንደዚሁ ነው። አሰቦት ገዳምም ለዝቋላ ምን አይነት ዳቤ ነው የሚመገቡት ብሎ የእህሉ ብቻ ሳይሆን የአሰራሩም ራሱ ወጥ አለው ወይ? በአብዛኛው ወጥ አልባ ነው የሚመገቡት። ትንሽ እንደ ማባያ ሚጥሚጣ ነገር፣ በርበሬ ነገር አድርገው የሚመገቡ አሉ። አንዳንዶቹ ደግሞ ቅድም እንዳልኩት ተልባም ምናምን በጥብጠው የሚጠቀሙ አሉ። አንዳንዶች ግን እንዲሁ ባዶውን ብቻ ተመግበው የሚኖሩ አሉ። ዋናው ገዳማቱ የየራሳቸው ለምሳሌ የቅዱሳኑ ቃል ኪዳን አለ። ቅዱሳኖቹ የሚሰጣቸው ቃል ኪዳን በዛ ቦታ ላይ ያንን ቃል ኪዳን ገድላቸው ላይ የተጻፈውን ከእግዚአብሔር ዘንድ የተሰጣቸውን ቃል ኪዳን መሰረት አድርጎ የሚገደም መሰረት አድርጎ አኗኗሩም የመነኮሳት ሕይወትም ሕግና ስርዓቱ የጻድቁን ወይም የዛ ቦታ ቃል ኪዳን መሰረት አድርጎ ነው አመጋገቡም፣ አኗኗሩም፣ አለባበሱም። ስለዚህ የአንዱ ገዳም ወደ ሌላ ገዳም ለመውሰድ ይከብዳል። የአንዱን ገዳም ወደ አንዱ ገዳም መደረብ ማፋለስም ነው የሚሆነው። ባለበት ግን መጠበቅ፣ ማቆየት እና ማውረስ ነው የሚፈለገው ለትውልዱ። አዳዲስ ገዳም በምንፈጥርበት ግን በአሁኑ ጊዜ ዓለም እያደገች ነው፣ ሀገራችንም እያደገ ነው። አሁን እስከ አሁን የነበሩንን ገዳማት፣ ያሉንን ገዳማት በአንዳንድ ምክንያት በህብረተሰብ መካከል ያሉ ገዳማት እየሆኑ ሰው እየበዛ መነኮሳቱም ከገዳማቱ እየተፈናቀሉ ፍልሰት እያጋጠማቸው የምናያቸው ገዳማት አሉ። እነዚህ ገዳማት ባሉበት እንዲቆዩ እንዲጠበቁ አድርጎ ዘመናዊ የሆኑ ገዳማትን መፍጠር ያስፈልጋል። ዘመናዊ ገዳም ስንል ምን ማለት ነው? ዘመናዊ ገዳም ገዳምነቱ፣ ሕጉ፣ ስርዓቱ የመነኮሳትን ስርዓት የጠበቀ ሆኖ ነገር ግን በዘመናዊ የቴክኖሎጂ ሁኔታ የሚጠቀም፣ አብዛኞቻቸው ያርሳሉ፣ በበሬ ነው የሚያርሱት። አብዛኞቻቸው ከብት ያረባሉ። በምን መልኩ ነው የሚያረቧቸው? ስለዚህ የከብት እርባታውንም የእርሻውንም ሁኔታ ወደ ትራክተር ማምጣት፣ የከብትንም አያያዝ ሁኔታ፣ የከብትንም እንዴት ማርባት እንዳለባቸው መስኖ የሚጠቀሙ ገዳማት አሉ። የድሮ የሆነ old በሆነ system ነው የሚጠቀሙት። አሁን ለምሳሌ ዋልድባ መስኖ ይጠቀማሉ። በኢትዮጵያ ታሪክ በገዳሙ የመጀመሪያ ነው የመስኖ ቢባል ማጋነን አይሆንም። ምክንያቱ የተለያየ የመስኖ ዘዴ ይጠቀማሉ። ግን ውጤቱ ምንድን ነው ብሎ መገምገም የሚያስፈልግ ይመስለኛል። ስለዚህ እነዚህ ገዳማት አዳዲስ የሚፈጠሩ ገዳማትን በመፍጠር እነዚህ ገዳማት ለአብነት ትምህርት ቤት ምቹ እንዲሆኑ፣ ለወላጅ አልባ ሕፃናት ምቹ እንዲሆኑ፣ ለአረጋውያን መርጃ ምቹ እንዲሆኑ፣ በዘመናዊ የእርሻ ሁኔታ እንዲጠቀሙ፣ በዘመናዊ የእንስሳ አረባብ ዘዴ እንዲጠቀሙ ማድረግ ግድ ይላል። ለምን የተለያዩ አኃት አብያተ ክርስቲያናት ገዳማት በምናይበት ጊዜ በሚገርም ደረጃ ላይ እየደረሱ እናያለን።
አንዳንድ ገዳማት ቅርጻ ቅርጽም ይጠቀማሉ። ዋልድባም ቅርጻ ቅርጽ ይጠቀማሉ። ለምሳሌ እንደ ደብረ ሊባኖስ የመሳሰሉ ገዳማት ንዋየ ቅድሳት እንዴት ማምረት አለባቸው? እንዴት ነው ማምረት የሚችሉት? ምንድን ነው ማምረት የሚችሉት? እንዴት ነው ገዳሙ ለቀጣይ ትውልድ ማስቀጠል የምንችለው? በልመና መሆን የለበትም። እንደ ገዳሙ አኗኗርና ሁኔታ አመቻችቶ ዘመኑን የዋጀ ስራ ሰርተው ራሳቸው እንዲችሉ፣ ለሌላ መትረፍ እንዲችሉ ማድረግ ያስፈልጋል። ባህታውያኖቹ፣ ባህታዊም የሚኖረው ገዳሙ ላይ የተሻለ ኢኮኖሚ መፍጠር ስንችል ነው። ከልመና የተላቀቀ ገዳም መፍጠር ስንችል ነው። እና በገዳማቱ ዙሪያ ላይ እንዲህ አይነት ስራ መስራት።
ከዚህ ይሄ ትውልድ፣ እኛ ያለንበት ትውልድ፣ ዓለማዊውም ህብረተሰብ ማለት ነው፣ እንደው የምንማረው ነገር፣ የሚያስተምረን ነገር እንደው ያለ ነገር ካለ።
ወጣቱ ምን ይማራል ከዚህ የሚለውን ሁለት ነገር ማንሳት እፈልጋለሁ። አንደኛ፣ ዋልድባ በነበርኩበት ጊዜ ለስራ ጉዳይ ለተልእኮ ረድእ ነበርኩኝ ያኔ፣ እና በረድእነት ጊዜ ተልከን እየሄድን ነበረና አንድ በወቅቱ በአካባቢ ሽፍታ የሆነ ሰው ነበረ። ያ ሽፍታ የሆነ ሰው ከጓደኛዬ ጋር ስንሄድ መንገድ ላይ ተገናኘን። መሳሪያ ይዘዋል። አስቆመን። ካስቆመን በኋላ ለካ አብረውት ያሉ ሁለት ሰዎች የአካባቢ የከብት አርቢዎች እረኞች ናቸው፣ ጠባቂዎች ናቸው። በግዴታ ነው ያስከተላቸው። እና ለጓደኛዬ ጋር ነበርኩኝ፣ ጠየቀን። በዚህ በመጣችሁበት ሌላ ኃይል አለ ወይ ብሎ ጠየቀን። ከጓደኛዬ ጋር ተመካከርንና ገና ሲመጣ ይጠይቀናል እና አለ ማለት አለብን ስላልን፣ አዎ አለ፣ በብዛት አለ። የት አካባቢ? እዚህ አካባቢ አሉ። እዛ ሊመታንም ፈልጎ ነበረ። ነገር ግን ሊመታን ሲቃጣ አብረውት የነበሩ እንደ መሸሽ አሉ። ሲሸሹበት እኛን ተውና አልፎን ሄደ። አልፎን ከሄደ በኋላ ከኛ አልፈነው የመጣን የአትክልት ቦታ አለ። የአትክልት ቦታው መነኮሳት ይኖሩበታል። አምስት መነኮሳት አትክልት ያለማሉ፣ ንብ ያንባሉ ለገዳሙ። እና ይሄድና ማር እፈልጋለሁ፣ ማር አምጡ አላቸው። ወቅቱ በጋ ነው፣ መጋቢት ነው። በጉንበት ላይ ነው ያለነው፣ ወደ ሰኔ መጨረሻ፣ ወደ ግንቦት መጨረሻ። እና እንዴ በዚህ ፀሐይ በዚህ ወቅት ከየት ይመጣል ይለዋል። የዛ አትክልት ረድእ የሆነ፣ አምጣ ብያለሁ፣ አምጣ። ከየት አመጣልሃለሁ? በዚህ ሲሳሳቡ ከዋናው ከአብረንታንት ገዳም ደግሞ እነሱን ለማየት አርድእቶች ይመጣሉ። ሊቀ አርድእት፣ አንድ ሊቀ አርድእት የሚባል የአርድእቶች ኃላፊ አለ። አብሮ አርድእቶችን ይዞ ይመጣል። እዛው ግብግብ ገጥመው አምጣ አላመጣም፣ መሳሪያ ያነሳና ተኩስብሃለሁ፣ ገድልሃለሁ ሲለው ይደርሱና ምንድን ነው ችግርህ ይሉታል። ማር እፈልጋለሁ። ከሌለው ከየት ያምጣ? የለኝም አለ እኮ። አይ ካላመጣ እገድለዋለሁ ሲል እኒያ ሊቀ አርድእቱ በዕድሜ ወደ 50ዎቹ ይሆናሉ። ያኛው እገድለዋለሁ የሚለውን ደግሞ ወደ በ20 በ30ዎቹ አካባቢ ያለ ነው። እሱን ከምትገድል እኔን ግደለኝ፣ እሱ ገና ወጣት ነው፣ ገዳሙን ያገለግላል። ስለዚህ እኔን ግደለኝ፣ እሱን አትገድልም አሉ መነኩሴው። በሚገርም ሁኔታ እሳቸውን በጥይት መታ፣ መትቶ ሄደ። ያንን ትቶ ሄደ። አሁን ከዚህ የሚያስተምረን ምንድን ነው? ስለ ወንድም መተላለፍ። እኒህ አባት ስለ ወንድማቸው፣ ስለ ገዳሙ መነኩሴ እኔን ግደለኝ እሱን አትግደል ብለው፣ እዛ ነዋሪ አይደሉም፣ እዛ ስራ ላይ አልተጠየቁም። ከአብረንታንት ለስራ ነው የመጡት። ነገር ግን ያንን ወጣት ረድ ሕይወት ለማትረፍ እኔ መሞት አለብኝ አሉና ተላልፈው እሳቸው ሞቱ። አሁን በዘመናችን ይሄ ነው የሌለ መተሳሰብ።
ሰው በአሁኑ ጊዜ ስለ ወንድሙ፣ ስለ ጓደኛው፣ ስለ ቅርብ ቤተሰቡ ያደርገዋል ወይ? እንዲህ አይነት መተላለፍ አያደርገውም። እሱን ይቅርና በሚያልቀውና በሚጠፋው ነገር ስንቱ ነው እርስ በርሱ ቤተሰብ ለቤተሰብ የተራራቀው፣ ጓደኛ ለጓደኛ የተራራቀው? ስንቱ ነው ሳምንት ያልሞላ ፍቅር ያላቸው ወጣቶች በአሁኑ ጊዜ ሳምንት ያልሞላ ሕይወት ያላቸው። ለምንድን ነው እንዲህ የሆነው ብለን በምናይበት ጊዜ በቃ ትውልዱ ሁል ጊዜ ፈላጊ እንጂ እኔ ብቻ ይድላኝ እንጂ መተሳሰብ የሌለበት፣ ፍቅር የሌለበት ሕይወት፣ ሃይማኖት የሌለበት ሕይወት። ሃይማኖት ከሌለው ሰው እንዲህ አይነት ሕይወት ነው የሚያጋጥመው። የተበላሸ ሕይወት ይኖራል። የተበላሸ ሕይወት ብቻ አይደለም፣ የተበላሸ ኑሮ ላይ ይኖራል። ትዳር አይጸናም፣ ፍቅር አይጸናም። ሃይማኖት ከሌለ ትዳር፣ ፍቅር የሚባል ነገር የለ። ሃይማኖት ካለ ስነ ምግባር አለ። ስነ ምግባር ካለ መተሳሰብ አለ። ስነ ምግባር የሌለው ሰው ሕይወት የለውም። ሐዋርያው ያዕቆብ እንዳለው ሃይማኖት የሌለው ሰው በነፋስ እንደሚወዛወዝ ዛፍ ይመስላል እንዳለው፣ ሃይማኖት የሌላቸው ሰዎች ሲወዛወዙ ዛሬ ከአንዱ ጋር ነገ ከሌላው ጋር ከማየት ውጪ በሕይወታቸው ላይ የሚያመጡት ለውጥ ምንም ነገር የለም። ዛሬ ያላቸው ነገ የላቸውም። ቁስ ሊኖራቸው ይችላል፣ ውስጣቸው ግን ባዶ ነው። ቁስ ያላቸው ሰዎች በቁሳቸው ሊመኩ ይችላሉ፣ ውስጣቸው ግን ባዶ ነው። ሕይወታቸው ባዶ ነው። ሰላም የላቸውም። ሰው ደግሞ በውስጡ ሰላም ከሌለው፣ ለሰው መኖር ካልቻለ ምን አይነት ሃይማኖት አለኝ ሊል ይችላል? በተግባር የማይተረጎም ሃይማኖት የሞተ ነው። የሞተ ሃይማኖት ያለው ሰው ማንን ማዳን አይችልም። ማንን መርዳት አይችልም። ቤተሰብ መርዳት አይችልም። ጓደኛ መርዳት አይችልም። ለሰው መትረፍ አይችልም። ፍቅርም በውስጡ የለውም። የእውነት ፍቅር ማለት ልክ እንደዛ መነኩሴ ስለዛ መነኩሴ እሱ ከሚሞት እኔ ልሙት ብሎ እንዲህ አይነት የሚገርም ሰማዕትነት፣ የሚገርም ሰማዕትነት ነው። በ21ኛው ክፍለ ዘመን እንዲህ አይነት የማይታሰብ ነው፣ የማይታሰብ ነው። እና አጋጣሚ ሆኖ ማህበሩ ማዘነና ገዳዩ ምን ሆነ የሚል ጥያቄ ሊያስከትል ስለሚችል ገዳዩ ማህበሩ አዘነ፣ በሁኔታው በጣም አዘነ። በዛች ቅጽበት በሶስተኛው ቀን ወደ ገጠር ሂዶ አንድ ገበሬ ቤት ገብቶ ገዳዩ አንድ ገበሬ ሚስት ዶሮ አሳርዶ ዶሮውን ሊበላ እያሰራ ገበሬው ስራ ውሎ ሲመጣ የቤቱ ጠመንጃ የያዘ ሰው አገኘ። ከዛ የስራ እቃዎችን አስቀምጠህ ቶሎ ውጣ ከቤት አለው። እሺ ላስቀምጣልና የሚያስቀምጥ መስሎ በያዘው የቁጥቋጦ የሚቆጠቁጥበት የሆነ እንትን አለ፣ ምንድነው እንደ ገጀራ ነገር፣ በዛ አንገቱን አለውና ወስዶ ለሚመለከተው አካል አልሞተም። በኋላ የሞተ ይመስለኛል። ለጊዜው ግን ለሚመለከተው አካል አስረከበ። ለምን ያ የንጹህ ደም በቅጽበት ነበር የተፋረደው። ንጹሕን ደም ነው ያፈሰሰው። እና እግዚአብሔር ሁል ጊዜ ለሰዎች፣ ለድሆችም፣ ለደካሞችም ለሰከንድ እንኳን ተለይቷቸው አያውቅም። ስራ ይሰራል፣ ያከብራቸዋል። አሁን ያ የሞተ መነኩሴ ሰማዕት ሆነ፣ ገዳዩም ግን በሕይወት መኖር አልቻለም። ለምንድን ነው ይህንን ያደረገው እግዚአብሔር ብለን በምናይበት ጊዜ ገዳም ላይ ያሉ አባቶች እውነት እዚህ አንተን ፈልገን ወድቀን ዓለምን ንቀን እውነተኛ አምላክ ነህ ብለን እያለቀስን አይደለንም? ይሄ እውነተኛ ረድ ወንድማችን እንዲሁ ሆኖ ቀረን ብለው ለሱ ስለነገሩ ሰዓታት አልወሰደም። አሁን የጻድቅ ሰው ጸሎት ምን ያክል ኃይል እንዳላት የታየበት ነበረ። ሁለት ነገር እዚህ ላይ ተምረንበታል። አንደኛ በወንድም ላይ ተላልፎ ራስን መስጠት፣ ስለ ወንድም ብሎ፣ ስለ ገዳም ብሎ፣ ስለ ሃይማኖት ብሎ የሚደረግ፣ በሁለተኛ ደረጃ ደግሞ እውነት የዛ ሰው ንጹሕ ደም ሰው የዛ መነኩሴ ደም ከንቱ እንዳልሆነ ደግሞ በሰውየው ላይ የደረሰውን ስታይ ደግሞ ሰው መቼም ሞት ባይፈረድበትም ይሞት ባይባልም ስራው የእግዚአብሔር ቢሆንም ነገር ግን እንደ ሰው ሰውኛ ስታየው ደግሞ የሚገርም ነው። እና ትውልዱ አሁን ያለንበት ዘመን የስነ ምግባር ትምህርት ባለመኖሩ በየትምህርት ቤቱ አስቸጋሪ ዘመን ላይ ነው ያለነው። ፍቅር የቀዘቀዘበት፣ መተሳሰብ የሌለበት፣ ቤተሰብ እንደ ቤተሰብ የማይከባበርበት፣ የማይፋቀርበት፣ ጓደኛ እንደ ጓደኛ የማይታይበት፣ በየደቂቃው ተለዋዋጭ ጸባይ፣ ስልቹ የሆነ ትውልድ እየተቀረጸ እየመጣ ነው ያለው። ስልቹ የሆነ፣ ለሁሉም ነገር ስልቹ የሆነ እና ይህ ስልቹ የሆነ ትውልድ ለእምነትም፣ ለሃይማኖት፣ ለሀገርም፣ ለቤተሰብም በጣም በጣም አደጋ ነው እና እንደ ቤተ ክርስቲያንም ሊታሰብበት የሚገባ ጉዳይ ነው እና ይህንን ለማስተሳሰብ እወዳለሁ፣ እፈልጋለሁ።
ብፁዕ አቡነ ሳሙኤል የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ የቤቶችና ሕንፃዎች አስተዳደር ልማት ድርጅት የበላይ ኃላፊ ሊቀ ጳጳስ፣ ይህ የተጣበበ ሰዓቶትን ለእኛ ውድ ሰውተው ገዳማዊ ሕይወት ዙሪያ ለተመልካቾቻችን ትምህርት ስላስተላለፉ መመሪያ በተለይም ለዚህ አሁን ላለነው ትውልድ በተለይ በስነ ምግባር ዙሪያ በጣም ያሰምሩበት ጉዳይ ነው። በዚህ ዙሪያ ስላስተማሩልን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ዝግጅት ክፍል ከፍተኛ ምስጋና ላቀርብ እወዳለሁ። ክቡራን ተመልካቾቻችን እንግዲህ ስትከታተሉት የነበረው የገዳማዊ ሕይወት የተሰኘው መርሃ ግብር በአለባበስና በአመጋገብ ዙሪያ ብፁዕ አባታችን ሲያስተላልፉልን የነበረው ትምህርት ይህን ይመስል ነበረ። በቀጣይ በሌሎች ሀሳቦች ላይ ብፁዕ አባታችን ትምህርት እንደሚሰጡልን ቃል እንዲገቡልን በመጠየቅ ከሌሎች መርሃ ግብሮቻችን ጋር ቆይታ እንድታደርጉ እንጋብዛለን። መልካም ቆይታ።